የአድዋ ድል ኢትዮጵያ የጣሊያንን ወራሪ ጦር ያሸነፈችበት ቢሆንም በሰው ልጆች ታሪክ ውስጥ ከሌሎች አውደ ውጊያዎች የተለየ ትርጉም ይሰጠዋል። የምዕራቡ ዓለም በሰው ዘር ላይ ያራመደውን የተዛባ አመለካከት የለወጠው አድዋ ለኢትዮጵያ ብቻ ሳይሆን ለአፍሪካና ለመላው ጥቁር ሕዝቦች የኩራት ካባ ያጎናጸፈ ታሪካዊ ድል ነው። ለመሆኑ በዘመኑ የጦር ቴክኖሎጂና ስትራቴጂ ደርጅቶ የመጣውን የኢጣሊያ ግዙፍ ጦር አፍሪካዊቷ ኢትዮጵያ እንዴት ድል ልታደርግ ቻለች?
እንዴት እነኝህን ነጮችን ድባቅ ልንመታቸው ቻልን? ምክንያቱም አፄ ምኒልክ የአድዋን ጦርነት ከመጀመራቸው በፊት አፍሪካውያን በሙሉ በቅኝ ግዛት ስር ነው የነበሩት። በቅኝ ግዛት ስር ሆነው ዝም አላሉም። Of course የውስጥ እንቅስቃሴ ነበር፣ የአርበኞች እንቅስቃሴ ነበር። በመጀመሪያ ሴኔጋልን፣ ምክንያቱም አፍሪካን የተቃረጧት በአብዛኛው የተጋመሷት እንግሊዝና ፈረንሳዮች ናቸው። የፍራንኮፎን እና አንግሎፎን የሚባለው። ከዛ ውስጥ እንግዲህ ጀርመኖችም ቤልጅየምም እንደገና ፖርቱጋሎችም የተወሰነ ጥቂት ጥቂት ቦታ እንደነበራቸው እናውቃለን። ግን አብዛኛው የሁለቱ ነው። አሁን ሴኔጋል በፈረንሳይ ቅኝ ግዛቶች ጋር ከፍተኛ ትግል አድርገዋል። ግን አሁንም ጥቁሮች ተሸነፉ። ቀጥሎ ጋናዎች ናቸው። ይሄ አሻንቲ የሚባለው ጥንታዊ እዛ የጋና መንግስት አሁንም የእንግሊዞችን መስፋፋት ተቃውሞ አሁንም እሱ ተሸንፋ አልሆነለትም። ቀጥሎ ግብጾች ናቸው። እንደዚሁ እንግሊዞችን ተቃውመው አሁንም ግብጾች ተሸነፉ። ሌላ ሮዴዥያ ናት እንግዲህ አሁኗ ዚምባብዌ። እዛም አካባቢ ከፍተኛ እንቅስቃሴ ነበረ። የመጨረሻው በኋላ ነው እንግዲህ ዚምባብዌ ነፃ የወጣችው። አሁን አዲስ አበባ ከመጣሁ በኋላ ነው ነፃ የወጣችው እና በዛን ጊዜም ተሸነፉ። ጥቁሮች ነጮችን ያሸነፉበት ታላቁ የአፍሪካ አኩሪ ታሪክ የአድዋ ታሪክ ነው።
አድዋ የኢትዮጵያ ድል ብቻ ነው ወይ የሚለውን ነገር በደንብ ማሰብ ይጠይቃል። ነው አይደለም። የጥቁሮች ብቻ ነው ወይ? አይደለም። ሰብአዊነትን ነፃ የወጣበት፣ ሰብአዊ የሚባል ፍጥረት ሁሉ ነፃ የወጣበት፣ color የሚባለው ነገር ርባና ቢስ እንደሆነ፣ ሰዎች በሰውነታቸው መከበር እንዳለባቸው፣ ከዘር በላይ የሆነ ሀሳብን የምናንጸባርቅበት ድል ነው ብዬ ነው የማስበው። ስለዚህ ይህንን በደንብ አድርጎ promote ማድረግ ይጠይቃል ብዬ አስባለሁ።
አድዋ by the way የጥቁሮች፣ የነጮች፣ የአፍሪካ የምናምን ከዛ የሚበልጥ ነው። ሰውነት፣ ክብር የሚባሉ በጣም ግዙፍ የሰው ልጅ የክብሩ መገለጫዎች የሆኑ ነገሮች ያሸነፉበት ውጊያ ነው። የሰው ልጅ የሰው ልጅ ንቆ አዋርዶ ለመግዛት defeat አድርጋ አሸንፎ ምናምን አይነት የመጣውን አንዱን የሰው ልጅ ሌላው የሰው ልጅ ነው፣ የሰው ልጅ ሁሉ እኩል ነው፣ የየራሱ ሁሉም ክብር አለው የሚለው ነገር የተሰራበት ነው እና ያንን ጥሰው የነበሩ ገዢዎችና ተገዢዎች በነበሩበት በተለይ አፍሪካ ውስጥ ጥቁሮችን እንደ ሰው ሊቆጥሩ የማይፈልጉ ወይም ያልፈለጉ ቆዳቸው ነጭ የሆኑ ሰዎች፣ እነዛም ሰዎች ናቸው፣ እነዚህም ሰዎች ናቸው። መጥተው አብዛኞቹን ተቆጣጥረዋቸው ብዙዎቹን ሀገሮች ባህላቸውን፣ ታሪካቸውን፣ ክብራቸውን፣ ማንነታቸውን በሚሊዮን የሚቆጠር የሰው ልጅ እየተጋዘ ወደ አውሮፓና አሜሪካ፣ አሁን አብዛኛው የምታየው የአሜሪካና የአውሮፓ ኢኮኖሚያዊ እድገት የተገነባው በአፍሪካውያን ጥቁር ሕዝቦች ጉልበት በባርነት እየተፈነገሉ እየተወሰዱ በተደረገ ክፋት እና ሰይጣናዊ የሆነ አንዱ አንዱን ለመግዛት በተደረገ ነገር ነው። ይሄን ሁለቱንም የምትጠየፍ ኢትዮጵያ እና ኢትዮጵያውያን መግዛትንም መገዛትንም የሰው ልጅ አንዱ አንዱን ይሄን ያህል የሞራል ከፍታ የነበሩ ኢትዮጵያውያን አባቶች እናቶች ነበሩ።
ለምንድን ነው ያሸነፍነው ነው? አንደኛ ነገር አንድ ነበርን። ጉራጌ የለ፣ አማራ የለ፣ ትግሬ የለ፣ ኦሮሞ የለ፣ ደቡብ ሲዳሞ የለ፣ ምን የለ። የኢትዮጵያ ሕዝብ ቀፎው እንደተነካበት ንብ ንጉሱን አለቆቹን አጅቦ አንድ ላይ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ እጅና ጓንት ሆኖ የሄደው። አንድነት ምን ያህል ጠንካራ ኃይል እንደሆነ ነው እንግዲህ ያው ተብሏል። አንድነት ኃይል ነው የተባለው። ምኒልክ ጥቅምት 2 ቀን 1888 ከአዲስ አበባ ተነስተው የካቲት 23 አድዋ ደርሰዋል። እንግዲህ ጦርነቱ የተካሄደው በመሰረቱ አምባላጌ ላይ ነው። አምባላጌ ራስ መኮንን እና ፊታውራሪ ገበየሁ እነኚህ ሁሉ በሙሉ እዛ ዘምተው አሸንፈው ቶዘሊ የሚባለው ሻለቃው እዛ ሲሞት ሌሎቹ ጣሊያኖች ሸሽተው መቀሌ ነው የገቡት። መቀሌ በጣም በከፍተኛ ደረጃ ምሽግ ሰርተው እንዲያውም መሬቱን እየደለደሉ እንጨት እያሾሉ ብረት እየተከሉ ኢትዮጵያዊ ወታደር ባዶ እግሩን ነውና እየወጋ ያስቀረዋል ብሎ ይህን አስበው ምሽጉን በጣም አጠናክረው ነው የነበሩት። ምኒልክ የአምባላጌ ድል ተገኝቶ ማነው መቀሌ ምሽግ ላይ ነው የደረሱት። በዛን ጊዜ እንግዲህ ያው እንደሚታወቀው ጣይቱም አሉ፣ ብልሃተኛዋ ሴት እሳቸው ነበሩ፣ ምኒልክ ነበሩ፣ እነ ባልቻ ነበሩ፣ እነ አባተ አባይ ትረፍ ነበሩ። የሰፈሩት እንዳ ኢየሱስ ላይ ነው። እያሻገሩ በመድፍ እንዲያውም አባተ ራስ አባተ መድፉን የጣሊያኑን መድፍ ባፉ ከቶ ስለበታተነው አዋሻኪ ሰው ይህንን መድፍ ከዛ መድፍ አቆራረጠው ተብሎ ተገጥሞላቸዋል። በዛ በተደረገው ትግል ብዙ ኢትዮጵያውያን of course መስዋዕት ሆነዋል። ጣሊያኖች ባካችሁ እንልቀቅ፣ ምኒልክ ጃንሆይ በቃ መውጫ በር ይስጡን ብለው ምኒልክ ደግሞ ወደ ኤርትራ የሚገቡ መስሏቸው ላኳቸው። መፍጀት ይችሉ ነበር። እኔ ግን እናንተ የክርስቲያን ደም ለማፍሰስ ስትመጡ እናንተም ክርስቲያኖች እኛም ክርስቲያኖች ስለሆናችሁ የክርስቲያን ደም አፈሰስኩ ብዬ መፎከር አልፈልግም፣ ሂዱ ብለው እንዲያውም በቅሎ ለደከመበት ፈረስ ለደከመበት አጋሰስ ሰጥተው ነው የሸኟቸው ነው የሚሉት። እሳቸው ያሰቡት ይገባሉ ብለው ነው፣ ኤርትራ ይገባሉ ብለው ነው። ግን አልሆነም። እነሱ ያው ዓላማቸው ኢትዮጵያን ሙሉ በሙሉ ቅኝ ግዛት ከሊቢያ ከሶማሌ ጋር እንትን አድርገው ከኤርትራ ጋር አድርገው ትልቋን ጣሊያን የአፍሪካ ቅኝ ግዛት ለመመስረት ነበር የፈለጉት እና አሁን ተመልሰው አድዋ ሰፈሩ።
ኢትዮጵያ በአፍሪካ ደረጃ አርአያ የምትሆንበት ምክንያት መነሻው የአድዋ ድል ነው። የአድዋ ድል ለአፍሪካ ብቻ ሳይሆን ከዛም በዘለለ ለመላው የጥቁር ሕዝብ አዲስ መነሳሳት፣ አዲስ እሳቤ፣ የእችላለሁን መንፈስ ያሰረጸ ትልቅ ታሪካዊ ድል ነው። ስለዚህ ለአፍሪካ መነሳሳት ኢትዮጵያ ትልቁን አስተዋጽኦ አድርጋለች። ይህ የአድዋ ድል በወራሪው የኢጣሊያ ጦር ላይ፣ አውሮፓዊ ጦር ላይ ማንም ሊያስበው በማይችል ሁኔታ የኢትዮጵያ ሕዝብ ከልሂቅ እስከ ደቂቅ፣ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ይህ ነው ያ ነው ሳይባል በሙሉ ተሰልፎ የተዋጋው፣ በአጭር ጊዜ ውስጥ የተጠናቀቀ ነገር ግን ደግሞ ብዙ ዋጋ ያስከፈለ ሊዘከር የሚገባው በጣም ታሪካዊ ድል ነው።
እንደነ አፄ ምኒልክ እንደነ እቴጌ ጣይቱ አይነት የሚገራርሙ ከነ ቴዎድሮስ በወሰዱት በእነ አፄ ቴዎድሮስ የተወሰደ ይሄ በቅብብሎሽ የመጣ ነው። እና አፄ ዮሐንስም ሲያደርጉት የነበረ ነው። ኢትዮጵያን ክብሯን ማንነቷን ሁሉም ወራሪዎች። ይሄኛው የሚለየው በሰፊው የመጣን ኃይል በሰፊው defeat አድርገህ ለሌሎች ሁሉ ብርሃን ከአድዋ ጦርነት በፊት፣ የአድዋ ጦርነት ወቅት፣ ከዛ በኋላ የአድዋ ጦርነት በኋላ እንግዲህ ይሄን ያህል እኔ ተነግሮ ሁሉ ሊያልቅ የሚችል ነገር አይደለም። ይሄ የሚገባህ አውሮፓ፣ አሜሪካ፣ በተለይ አፍሪካ ሀገሮች ውስጥ ስትሄድ የምታገኛቸው ኢትዮጵያውያንና የሌሎቹን አሁን ያለነውን ተሆንና የሚገርም clear የሆነ ነገር ታያለህ። እነዛ ጋር ያለውን የበላይነት supremacy የነጮቹን እኛ የበላይነን አሪፍ ነን የበላይነን የሚለውን እና በተለይ አፍሪካ ሀገሮች ውስጥ እንደገና ደግሞ ጥቁሮቹ ጋር ደግሞ የምታየው አፍሪካውያን ወንድሞቻችን ጋር እና እህቶቻችን ጋር የበታች የመሆን አንዳንድ ፊልም ሰሪዎች ጋርም እዚህም ሲመጡ እዛም ሄደን የተለያዩ ምናምን በጣም የሚያሳዝንህ መሰበር አለ። ይሄን no ብሎ ያሸነፈ የኢትዮጵያ ሕዝብ ነው።
የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ፣ ትናገር አገሬ።
ፊታችሁ ዛሬ።
አድዋ አባት እናቶቻችን በተስተጋባው ሀገራዊ ጥሪ ከአራቱ ማዕዘናት ተነስተው ለአንድ ዓላማ በአንድነት የዘመቱበት፣ ሀገር ሊያኖሩ የወደቁበት፣ ባላገርነታቸውን ያስመሰከሩበት የድል ተራራ ነው። የኢትዮጵያና የኢትዮጵያውያን ከፍታ።
አንድነቱ ነው፣ ጉልበታችን ነው፣ ወኔ ነው፣ የሀገር ፍቅር ነው። ይሄ ነው በዛን ጊዜ ጣሊያኖቹ እንጂ እነሱ እኮ እስከ አፍንጫቸው ድረስ ታጥቀው ነው የመጡት። ወደ 20,000 የሚሆን ነው። 17 ሺህ ያህሉ ነጮች ናቸው። 3,000 ደግሞ ቅጥረኛ ወታደር ነው። ከኤርትራም ከሶማሌም ያው የነሱ እንትን ከነበረው ቅኝ ግዛቶች ከነበሩት ተሰባስቦ የመጣ ጥቁር ነው። እና አሁን እዛ ላይ ምኒልክ መልእክተኛ ፊታውራሪ መሸሻ ናቸው መሰለኝ የሚባሉት መጥተው ኧረ ተኩስ ተጀመረ ምኒልክ ሲሏቸው ቅዳሴ ሲያስቀድሱ ነበር ነው የሚባለው። አድዋ ስላሴ ወዲያው አቡነ ማቴዎስን በሉ ቀጥሉ እግዚአብሔር ይፍተው ብለው ለቀቋቸው። ገቡ ጦርነቱ ጦር ሜዳው ላይ እንግዲህ 10 እስከ 9 ሰዓት የቆየ ጦርነት ነው የተካሄደው። በዛን ጊዜ ጣሊያኖች እንዳሉት ይሄ የጦር ኃይል ሳይሆን ህዝብ ነው ነው ያሉት ነው የሚባለው፣ ህዝብ ነው። ምክንያቱም ጎራዴ የያዘው ሁሉ እየዘለለ፣ ጦር የያዘው ሁሉ እየዘለለ ነው። ሞት ሞት ለእነሱ ሞት ምንም አይደለም ይላል ያ የጣሊያኑ ጸሐፊ። የሚለው ምንድን ነው? ለዚህ ለኢትዮጵያ ሞት ማለት ምንም አይደለም፣ ለእነሱ ምንም የሆነው አገራቸው ነው ብሎ ነው የጻፈው። እና ከዛ ያው ድሉ የኢትዮጵያ ሆነ።
ለአፍሪካ ትልቅ ተምሳሌት የመነሳሳት፣ ቅኝ ግዛትን እምቢኝ የማለት፣ ነፃነትን የማክበር ተምሳሌትነቱ ከፍ ያለ ነው። ስለዚህ ኢትዮጵያ ሁልጊዜም በአፍሪካውያን ልብ ትልቅ ቦታ የሚኖራት ለዚህ ነው። ከዚህ ባሻገር ብዙ የአፍሪካ ሀገሮች ከዛም ውጭ ያሉት የኢትዮጵያን ሰንደቅ ዓላማ ሰንደቅ ዓላማቸው አድርገው ቀለሙን ወስደው ሰንደቅ ዓላማቸው የሚያደርጉበት ምክንያት በዚህ ትልቅ ተምሳሌትነቱ ምክንያት ይመስለኛል።
ጣሊያኖች እኮ ንቀውናል። ባራቴሪ የጦር መሪ እሱ ነበር፣ የኤርትራው ገዢ። ዋናው ክሪስፒ ነው ጠቅላይ ሚኒስትሩ ጣሊያን ውስጥ የነበረው በልግፋ እያለ በኋላ ግን ሲሸነፍ ወቅሶታል። ባሊሰራ ነው የላከው። እሱን ሻር ወዲያው ሸሽቶ ነው ያመለጠው። ያማነው ባራቴሪ ሸሽቶ ነው ያመለጠው። አልቤርቶኒ የሚባለው ጀነራል ተማረከ። ዳቦርሚዳ ተገደለ። ማነው ያኛው ደግሞ አንደኛው ከዳቦርሚዳ ጋር ደግሞ ሁለተኛው ጀነራል ሙቷል። ሶስተኛው ጀነራል ቆስሎ ወደ ኤርትራ ገብቷል። ዋናው መሪ አመልጧል። I think ወደ 5,000 የሚሆኑ ጣሊያኖች ተገድለዋል። ወደ 2500 እስከ 3000 የሚደርሱ ተማርከዋል። የቆሰሉ በጠቅላላው ወደ አስራ ምናምን የሚሆን ነው። በአንድ ቀን ብቻ 25,000 ሰው ያለቀበት ጦርነት በዓለም ታሪክ አድዋ ጦርነት ነው።
ነፃነት ቀርቶ የድል ቀን በራበት የምኒልክ።
ኢትዮጵያ በአድዋ ላይ የአውሮፓን ወራሪ ኃይል በመምታት መላውን ጥቁር ሕዝብ ያስደነቀ፣ የነጮቹን ዓለም ያስደነገጠ ግዙፍ ድል ፈጽማለች። በአፍሪካ ሀገራት የነጻነት ትግል ውስጥም ታሪክ የማይረሳው አስተዋጽኦ አድርጋለች። ይህ የአድዋ ድል የኢትዮጵያውያን የጋራ መገለጫ ከመሆኑ ባሻገር አፍሪካውያን እንዲሰባሰቡ ላስቻለው የፓን አፍሪካኒዝም ንቅናቄ መሰረት የጣለ ታሪካዊ ክስተት ነው።
አፍሪካውያን ነጮች በጥቁሮች እንደሚሸነፉ ግንዛቤ ያገኙ፣ ኩራት ተሰማቸው። ከዛ በኋላ አፍሪካውያን ብቻ አይደለም፣ ውጭ ያሉት ጥቁሮች ነው። ደቡብ አፍሪካ የነበሩት፣ ደቡብ አፍሪካ almost እንደ አውሮፓ ነበር የምትቆጠረው ቅኝ ግዛት የያዙት። አሜሪካ የነበሩት ጥቁሮች ይህንን ሲያዩ ፈነጠዙ። ለካ እኛም እዚህ ያሉትን አሜሪካኖች ነጮችን ማሸነፍ እንችላለን ብለው ከነጮች ቤተ ክርስቲያን ላለመሄድ ቆርጠው የራሳቸውን ቤተ ክርስቲያን ነፃ አውጥተዋል። የራሳቸውን ቤተ ክርስቲያን ሰርተዋል። አሜሪካ ውስጥ ይህንን አድርገዋል። ከዛ በኋላ የአፍሪካ ትልቁ የነፃነት እንቅስቃሴ ከአድዋ ድል በኋላ ነው። ፓን አፍሪካኒዝም የሚለው የተጀመረው ውጭ ሀገር ነው። ከአድዋ ጦርነት በኋላ ውጭ ሀገር ነው የተጀመረው። ለምንድን ነው የተጀመረው? የጥቁሮች በውጭ ሀገር ያሉ ጥቁሮች እንግልት መቆም አለበት። ነጮች ይህንን ስራቸውን ማቆም አለባቸው።
እዚህ ነፃነታችን ማግኘት ብቻ ሳይሆን ወደ እናት አህጉራችን ወደ አፍሪካ መመለስ አለብን ብለው ነው የጀመሩት። ይህን ያ እንቅስቃሴ ግን ተጠናክሮ አፍሪካን ነፃ ለማውጣት አፍሪካ ውስጥ ወደ ነበሩት ጀግኖች እያቆጠቆጡ የመጡ አባቶች እንደ ማነው ኳሜ ንክሩማ፣ እንደ ጆሞ ኬንያታ፣ እንደ ኔሬሬ፣ እነ ማናቸው፣ እነ ካውንዳ፣ እነኚህ የድሮ ታላላቅ የአፍሪካ መሪዎች አህጉራቸውን ሀገራቸውን ነፃ ለማውጣት ከፍተኛ እንቅስቃሴ አድርገዋል። አሁን እነኚህ የ Pan Africanism leaders, they were giving ለኢትዮጵያ ክብር ትልቅ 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 ክብር ይሰጡ ነበር።
አሁን እኛ እዚህ ጋር ሆነን ራሳችንን criticize እያደረግን ስላለን ነው እንጂ የትኛውም ማህበረሰብ በራሱ ውስጥ የራሱ ሕጸጽ አለበት፣ የራሱ ድክመት አለበት፣ የራሱ ጠንካራ ጉዳይ አለ። የቀበሮ ልጆች ነን ብለው የሚኮሩ ማህበረሰቦች አሉ። የንስር ልጆች ነን ብለው የሚኮሩ ማህበረሰቦች አሉ። ነው በ myth ኦቻቸው፣ በተደረገው እኮ አይደለም፣ በተረቶቻቸው ራሳቸውን የሚያከብሩ፣ ራሳቸውን የሚያገዝፉ ማህበረሰቦች አሉ። ታሪኮቻቸው፣ brand ኦቻቸው፣ ባንዲራዎቻቸው ላይ ታያዋለህ ያንን አይነት ስሜት። ኢትዮጵያ ግን ራሳችን ያደረግነው፣ ራሳችን የሰራነው፣ ራሳችን የወደቅንበት፣ አባቶቻችን በህይወት ኖረው የነገሩን የተረኩልን እውነት አለ። ይህን ልትለውጠው የምትችለው አይደለም። Myth ነው myth አይደለም የምትለው አይደለም። እውነት ያፈጠጠ እውነት ነው። በዚህ ውስጥ መኩራት ይጠበቅብናል።
ለእኛ አርአያ የሆነችው ኢትዮጵያ ናት። የፓን አፍሪካኒዝም መላውን አፍሪካን ነፃ የሚያወጣ የኢትዮጵያ መንገድ ነው። የኢትዮጵያ ፍኖተ ካርታ ነው። ኢትዮጵያ የጠረገችው መንገድ ነው። በዚህ መንገድ እንጓዝ ብለው ቆርጠው እንዲነሱ አድርጓቸዋል። ከዛስ ነፃ እየወጡ ነፃ እየወጡ ነፃ እየወጡ ከመጡ በኋላ ለኢትዮጵያ ምን ያደረጉላት ነው? ኢትዮጵያ recognition ወይም እውቅና ከመስጠታቸው በተጨማሪ ሁሉም የአፍሪካ ሀገሮች ማለት በሚቻል ደረጃ ሰንደቅ ዓላማቸው የኢትዮጵያ ሰንደቅ ዓላማ ነው። ዝም ብላችሁ ብታዩት ወይ አንዳንዱ ዘቅዝቆ ወይ አንዳንዱ አጋድሞ ወይ ደግሞ አቀላቅሎ ከሌላ ጋር፣ የኛ አረንጓዴ ቢጫ አይደለም ያለው፣ ከዛ ውስጥ ወይ ቢጫውንና ቀዩን ይወስዳል ወይም ደግሞ አረንጓዴና እንትኑን ይወስዳል። እንደዚህ አድርገው ኢትዮጵያ ለነፃነታቸው symbol፣ አርማ፣ አራያ እንድትሆን አድርገዋል። ለዛ ደግሞ ይሄ ከሆነ ለነፃነታችን ከፍተኛ አስተዋጽኦና አርአያ ያደረገችው ሀገር ምን ይሁንላት ሲባል የሞንሮቪያ group እና የአዲስ አበባ group የሚባለው ሁለቱ ሲከራከሩ የለም፣ የአፍሪካ አንድነት በአዲስ አበባ ነው መሆን ያለበት ብለው በ1963 ዓመተ ምህረት ሁሉም almost የአፍሪካ አገሮች ነፃ እየወጡ እየወጡ ከመጡ በኋላ በ1963 May 25 የአፍሪካ ዩኒየን መስራች ጉባኤ አዲስ አበባ እንዲሆን አድርጓል። ያው አሁንም እዚሁ ነው ያለው። ብዙ ችግር በዚህም አንዱ ቢጎነትል በዚህ አንዱም ቢጎነትል አይ የለም ከዚህ ንቅንቅ ማለት የለበትም ብለው እንዲህ አይነት ትልቅ ሚና ለአፍሪካ የተጫወተ ታላቅ ታላቅ አሸናፊነት ነው።
ናይ ነፃነት ባና ዝተወልዐላ፣ ጻዕዳ ብሓበሻ ዝተሰዓረላ፣ ታሪኻዊት ዓድዋ ክትለዓል ከላ፣ ቀያ ወዲ ቁቢ ጀነራል ኣሉላ።
የአድዋን ድል መሰረት ያደረገው አፍሪካዊ ማንነትና ኢትዮጵያዊ አርአያነት ፈጽሞ ሊቋረጥ የማይገባው መገለጫ ቢሆንም ይህንኑ አስመልክቶ አሁን ባለንበት ዘመን በርካታ ጥያቄዎች ይነሱበታል። በእርግጥ ዛሬ እንደ ሀገርና እንደ ትውልድ ባለንበት ቁመና ለአፍሪካውያን ተምሳሌት መሆን እንችላለን ወይ? እንደ አህጉርስ አፍሪካዊ ኃላፊነት ይሰማናል ወይ የሚለው ጥያቄ ተደጋግሞ ይነሳል።
አሁን ያለነው ምናችንም አይመስልም። ሲጀመር ኩራት፣ ክብር የሚባለው ነገር ብዙ ከአድዋ ልንወስዳቸው የሚገባናቸውን ነገሮች ወይም ደግሞ የነበረን ማንነት አንደኛ ለምሳሌ national pride ነው። ሁለተኛው በጋራ መቆም ነው። አሁን ተበጣጥሰን እንደ አሜባ በብሔር በምን በሰፈር በምናምን ያለውን ነገር ስለምታውቀው እየኖር ነው ስለሆነ ብዙ ዋጋ እየከፈልንበት እሱን ብዙ ዘመን ስላልኩትም ማለት አልፈልግም። ብሔራዊ ክብር፣ አንድ ላይ መቆም፣ ስለ ሀገርና ስለ ነጻነት የሚባል አድዋ ላይ ሄደህ እኮ ስትሞት ህይወትን ልትከፍል የምትገባ ምን ያህል ያንን ቦታ ዋጋ የሰጡት ነገር ቢሆን ነው። በህይወት እንግዲህ ይሄ የሚገባ የተገዛ ስትሆንና ባሪያ መሆን ስትችል economically ምን ያህል ባርነት ውስጥ ነን አሁን እኛ። ለአልባሳትና ለጨርቃጨርቅ ብቻ የድሮ እኮ አባትና እናቶች የአድዋ ዘመንን በለው ከዛም በፊት ያሉት የራሳቸውን ምርቶችና አገልግሎቶች ነበር የሚለብሱት። እንደኔ እንደዚህ አሁን ይህን የፈረንጅ ልብስ ምናምን ምናምን የሚለብሱ አልነበሩ። ይሄ አንዱ ባርነት ነው። ቤት ውስጥ የምንጠቀማቸው እቃዎች፣ ውጪ ቢሮአችን፣ ስራ ቦታ፣ ማምረቻ፣ ምንም everything። አጼ ቴዎድሮስ የነበረው መንፈስ ሽጉጥ ስትልክለት ወይ ላይ ነገር ሲሰራ ሽጉጡን ሳይሆን ሽጉጡ የሚሰራበትን ቴክኖሎጂ የሚል መሪ ከ150 60 ዓመት በፊት የነበረን ሀገር ነው። ክብራችን ወርደናል። በኢኮኖሚ ተዋርደናል። በምግብ እህል ተዋርደናል። በጣም ሰፊ ለብዙ ነገር የምንሰጥ የነበርን ህዝቦች ወርደን ያለንበት ደረጃ እኔ አሁን ምናችንም አባቶቻችን አያት ቅድመ አያቶቻችንን አንመስልም።
ለአፍሪካ አርአያነታችን አስቀጥለናል። እንግዲህ አሁን ለአፍሪካና ለጥቁር ሕዝቦች ሁሉ ተምሳሌት የሆነውን ድል እኛ እንዴት ነው እያየን ያለ ነው? ለመላው የጥቁር ሕዝብ፣ ለመላው የሰው ዘር የነጻነት ቀንዲል የሆነውን አድዋ ሌሎች በሚያከብሩት በሚያዩት አይን እኛ እያየነው አይደለም። ስለዚህ ያንን የተምሳሌትነት እንትኑ አስቀጥለናል ወይ ብሎ ቢጠየቅ አላስቀጠልንም። Internally ም በራሳችን በኩል የምናየው ያን የታየው cohesion አንድነት አሁን አለን ወይ? ለምንድን ነው አድዋ ያንን አይነት አንድነት ለማምጣት ያልተጠቀምንበት? ያንን አይነት አንድነት ሁልጊዜ ሀገር ወዳድነት፣ ሀገር ፍቅርን፣ ሰውን ወዳድነትን እንዲኖረን ለማድረግ ያልቻልነው ለምንድን ነው የሚለው ቁጭት ሁልጊዜ መነሳት የሚገባው ነው።
በእርግጥ የአባቶቻችን ክብር እንዳለ ነው። አሁን እኛ የአባቶቻችን ልጆች ነን ወይ የሚለውን ጥያቄ ምልክት ማድረግ አለብን። ወዴት እየሄድን ነው ነው? ኢትዮጵያን እንወዳታለን ወይ ነው? እንድንወዳትስ የሚያደርግ condition አለ ወይ ነው? አንዳንድ ጊዜ ሀገርን እንድትወድ የሚያደርግ የራሱ የሆነ ሁኔታ አለ። ያ ሁኔታ አለ ወይ ነው? አሁን ሳየው ለአፍሪካ አርማ ሁነን እንቀጥላለን ወይስ አንቀጥልም የሚለው እያሰጋኝ ነው። እኔ እንደ አንድ ግል ኢትዮጵያዊ ለአፍሪካ አርአያ በመሆን ፈንታ አፍሪካን የምናስቸግር እየሆን ነው የታየ ነው። ያው እንግዲህ ባለፈው ጊዜ እንዳያችሁት እርስ በርሳችን ተጣልተን አስታራቂ የነበረችው ሀገር Non-Aligned Countries አባል ሁና አስታራቂ የሆነችው ሽማግሌዎች የነበሩባት ሀገር እንደገና ሌላ ሽማግሌ ፍለጋ ወደ አፍሪካ ሄደናል። ሽማግሌ አሳጣ። ከአፍሪካ ወጥተን ሌላ ዓለም ላይም አለመሄዳችን መልካም ነው። ይህንን ሳየው እየወረድን ነው።
ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን ሰውን ሲያከብር።
ዛሬ የቆምንበት ቦታ ላይ ይህንን የአድዋን ድል የሚያደበዝዙ ብዙ ብዙ ነገሮች ተሰርተዋል። ድል የተደረጉት አካላት የሰሯቸው ብዙ ነገሮች አሉ። ይህንን ጉዳይ መጀመሪያ መነሻውም የ color አይደለ፣ ያለመሰልጠንና የሰልጣኞች ጉዳይ አልነበረ። መጀመሪያም አፍሪካን የማሰልጠን፣ ጥቁር ሕዝብን የማሰልጠን ግዴታ አለብን ብለው አይደለ ራሳቸውን ታላቅ አድርገው የመጡት። ይህንን ሀሳብ ያለቀቁ ከሰውነት ደረጃ የሰውን በ color ላይና ታች እያደረጉ የሚያስቡ ሰዎች አሁንም አሉ። እነሱ የሰሯቸው የዘሯቸው ብዙ ዘሮች አሉ እዚህ ውስጥ የበቀሉ፣ እዚሁ መሬታችን ላይ መልክ ኖሯቸው የዘር ጉዳይን ትልቅ አድርገው የሚያዩ፣ የማነስና የመብለጥ ጉዳይ አድርገው የሚያስቡ ሰዎች ተፈጥረዋል። በዛውም ልክ ደግሞ የሚኮሩ፣ ደስ የሚላቸው፣ ሰው በህሊናው የሚኖር እና ታላቅ ህዝብ ነው ታላቅ ልዕልና መሆኑ ሰውነት ብቻ ደግሞ የሚያምኑ ደግሞ ኢትዮጵያ ውስጥ እልፍ አሉ። እርግጥ ነው ከነጭ ይልቅ ጥቁር ጎልቶ ሊታይ ይችላል፣ እንደ መደቡ ማለት ነው፣ እንደ ጩኸቱ ባዶ ነገር ይጮሃል። መልካም ያልሆነ ነገር በደንብ አድርጎ ሊሰማ ይችላል። ግን አሁንም እዚህ ምድር ላይ እዚህ መሬት ላይ ታላቅ ሰዎች አሉ፣ ታላቅ አሳቢዎች አሉ። እነሱን ማበረታታት፣ እነሱን ከፍ ማድረግ ይጠይቃል።
ራስን መቻል፣ ራስን መሆን፣ ራስን ማክበር፣ ሌሎችንም ማክበር፣ መዋደድ አሁን መዘረጣጠጥ ነው። ለተራ ነገር በየምኑ በየምኑ የምታየው የምትሰማው ሁሉ ከሰውነት ከክብር ወርደን የሚገባንን life እየኖርን ነው። ምክንያቱም በክብር መኖር ምን ማለት እንደነበረና በዓለም ገናና ስምና ታሪክ የጻፉ አያት ቅድመ አያቶች ልጆች ያሉ የነበሩን አያትና ቅድመ አያቶች አባቶች ምን ሲያደርጉ ነው እዛ የደረሱት፣ እኛ ምን ሆነን ነው እዚህ የወረድነው የሚለውን ራስን በጣም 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 ማየት ያስፈልጋል። አሁን ነፍሱን ይማርን እነ ፕሮፌሰር አብይ ፎርድ፣ የእሱ እናት አሁን የባርባዶሷ ጠቅላይ ሚኒስትር መታ ንግግር ስታደርግ፣ ፕሮፌሰር አብይ ፎርድ እዚሁ ዩኒቨርሲቲ School of Communication film school እንዲከፈት ምናምን ብዙ ጥረት ያደረገ አብሮን የደከመ ሰው አለ። ነፍሱን ይማርን። የእሱን ወላጆች አሁን የመጡት እነ Miss ፎርድ፣ አሁን በቀደም የባርባዶሷ የመጣችው፣ ከአድዋ ጦርነት በኋላ ኢትዮጵያ ሀገራችን ነች። ከዛ ከውርደት እነሱ የኖሩበትን ስትኖረው እኮ ነው ባርነት ጥቁር ተብለ ምናምን ነገር ብትከፍለው ዋጋ ይሄን በነፃ ስላገኘ ነው። እኛ በወላጆቻችንና በአያት በቅድመ አያቶቻችን ሞት ምንም ያህል ዋጋ ሰጥተነው እየኖርን አይደለም።
አባቶቻችን ገንዘባቸውን አይደለም የሰጡት ለሀገራቸው፣ ለሰንደቃቸው፣ ለሃይማኖታቸው ገንዘባቸውን አይደለም ደማቸውን የሰጡት። ይህ የምንራመድበት የምንተነፍሰው የነጻነት አየር በእነሱ ደም አጥንት ላይ ቆመን ነው የምናደርገው። ስለዚህ በየሰፈራችን መወሸቅ ሳይሆን ስለ ሀገራችን አንድነት፣ ስለ ሀገር መውደድ፣ ስለ ሰው መውደድ ሁልጊዜ እያሰብን ከአባቶቻችን የምንወርሰው ትልቅ ታሪካዊ ፋይዳ ያለው እሴት መሆን አለበት ብዬ ነው የማስበው።
ታሪካችንን ዓለም ያውቀዋል። ያንን ታሪክ የሚያጠለሹ ነገሮች ግን በሀገራችን ውስጥ እየተፈጠሩ ነው። እርስ በርሳችን መናቆር አንዱ ይሄ ትልቁ በሽታችን እርስ በርሳችን መናቆር ነው። አለመቻቻል፣ አለመናበብ፣ በጠረጴዛ ዙሪያ አለመነጋገር። እኮ ሽማግሌዎች ሀገር እኮ ደግሞ ያው እንደምታውቀው ሁሉም ብሔር ብሔረሰብ ተብሏል። በአሁኑ አነጋገር በሁሉም ብሔር ብሔረሰብ ብትሄድ ደም የሚያደርቅ የሽምግልና ጥበብ ያላት ናት ኢትዮጵያ። የሚገርም ነው። አሁን ይህን ማድረግ አልቻለም። ለአፍሪካ አርአያ የምንሆነው እኛ ራሳችን ችለን ሌላውን ለመሸምገል ስንችል ነው። ወይም ደግሞ of course አሁንም ቢሆን ኢትዮጵያ በዚህ በጦርነቱ በኩል ጎረቤቶቻችን ሲናቆሩ ተው ብለን ጦር ልከን ለማስማማት የምንሄድበት ይህ አንዱ ነው፣ ለአፍሪካ አርአያ የምንሆንበት። ለምሳሌ ባለፈው ጊዜ በሱዳን በተደረገው ጦርነት ከ UN ጦር ጋር አብሮ ያንን ጸጥታ ለማስከበር የሄደው፣ በሌሎችም አካባቢዎች በሶማሌም ሂዶ የነበረው እነኚህ በዛ በኩል አለንበት። ግን ራሳችንን ጠንካራ ሆነን እንድንዘልቅ የሚያደርግ የውስጥ ልክ በምኒልክ ጊዜ በአድዋ ጊዜ እንደነበረው ያ ጉልበት፣ ያ አንድነት፣ ያ ስምምነት፣ ያ መናበብ ሊኖር ይገባል። እኔ ለአፍሪካ እንትን ምንድን ነው የምትለው ለአፍሪካ አራያ መሆናችንን እንድንቀጥል ከተፈለገ ይህንን ብንጠብቀው።
ምን በቃ ለሆነ ነገር እኮ ለሚበላ ለሚጠጣ ምናምን ነገር ሁሉ እኮ ክብራችንን እኮ ሰውን የምንሸጥ፣ ታማኝነት ውስጣችን የሌለ፣ ቁም ነገር ውስጣችን የሌለ፣ ታታሪነት ውስጣችን የሌለ እና ፌዝ ነው ማላገጥ ነው ምናምን። ይሄን ብዙ የተከፈለ ዋጋ መጥተው ሲጠይቁን አሁን የውጮቹ ጥቁሮቹ ምናምን ነገር እነሱ እንደ ብርሃን ያዩን ስለነበር ከአሜሪካም ከአውሮፓም ከአፍሪካም ከየትም ጥቁሮች ሲመጡ አብዛኞቹ አሁን እኛ የወላጆቻችን አያት ቅድመ አያቶቻችን የሰሩትን ታሪክ አናውቀውም። በእርግጠኝነት ብነግርህ የአድዋን ማንነትና ታሪክ የሚያውቅ ሰው የዚህ አይነት የከፋፍለ ግዛዋን የህገ መንግስት አይጽፍም። አንድ ኢኮኖሚና የፖለቲካ ማህበረሰብ እንፈጥራለን ይላል። ግን እንደ ማሽን በብሔር የተፈላፈለ ይኸው አንዱ አንዱን በትክክል እንኳን መች እንግባባ እንተዋወቃለን። በየብሔር ብሔረሰቡ ይኸው እየተነቃቆርን እየተገዳደልን አይደል እንደ ወጣቶቻችን በብሔር ተቧድነው ከሰፈር ካልወጣህ ዓለም አቀፍ ድል ልትሰራ አትችልም። ትልቅ ሀሳብ፣ ትልቅ አመለካከት ሲኖርህ ወደ ከፍታ ትሄዳለህ። ትልቅ ዓላማ ሲኖርህ ወደዛ ምንም ከሰፈር ከጎረቤትህ ጋር ከምናምን ጋር እየተጣላ አሁን ከደቡብ ሱዳን በኋላ የተፈጠርን አይደል እንደምንመስለው እየተበላለን ይኸው እንጂ አብረን 3000 ዓመት የኖርን 5000 ዓመት የኖርን እንመስላለን። እና ከሰፈር ወጥተህ ወደ አፍሪካውያን ወንድሞችህ ኩራት ክብር አድርገው ወደ ጥቁሮቹ ልንሰራ የሚገባን አድዋ brand ነው።
አኗኗራችንን መፈተሽ፣ ፖለቲካችንን ማየት፣ የምናይበትን ነገሮችን የምንቃኝበትን መንገድ በደንብ አድርጎ ማሰብ ይጠይቃል ብዬ አስባለሁ። ከዛ አንጻር ጉድለቶቹን እየነቀሱ ሚዲያዎቹም፣ የትምህርት ስርዓቱም፣ የፖለቲካ አስተሳሰብ መንገዶቻችን፣ ህጎቻችንም ጭምር ይሄንን ነገር ጠብቀን ነው እንድንቀጥል እንዲያደርጉ አድርጎ መስራት ግን ይጠበቅብናል ብዬ አስባለሁ። ያን ያህል የሚያዳክም፣ ያን ያህል የሚያስወቅስ ነገር አይደለም። የሚወቀስ ነገር አለው በእርግጥ፣ ግን ካለን ትልቅ value ግን የበለጠ ነው ብዬ ግን አላምንም።
የግዞት ድርሳን ነጋሪ ቀዳሽ ነኝ ብሎ ፎካሪ።
አድዋ የኢኮኖሚ brand ነው። አድዋ የ leadership quality brand ነው። አድዋ የ military ኃይለኛ አቅም ማሳያ ነው። አድዋ ምንድን ነው የስለላ መዋቅር የ intelligence ትልቅ አቅም ነው። እየተተነተነ በትምህርት ቤት በምን ሌላ ዓለም ሌላ አገር ቢሆን ይሄ ምን ያህል በቢሊዮን በትሪሊየን የሚቆጠር ዶላር ሊያወጣ የሚችል ነገር ነው። ይሄን ከዚህ ከሰፈር ካልወጣ ልታስበው አትችልም። ከመንደር ስትወጣ ልጆችን ከትምህርት ቤት ጀምሮ ስለ አድዋ ቢያንስ ቢያንስ የአድዋ ቀን በመላው ኢትዮጵያ አድዋ ህፃናት ትምህርት ቤት ልጆች ቢማሩ ምን አለ? እችን ቀን ወይ እችን ሳምንት ስለ pride፣ ስለ intelligence፣ ኢትዮጵያን እንዴት ዓለምን ያሸነፍንበት ነው፣ ዓለምን የሰበክንበት ነው። ሰውነት ይበልጣል፣ ሰው ክቡር ነው፣ ማንም ማንንም ሊወር ሊያጨቁል ምናምን አይገባም የሚል ስብከት የተሰበከበት ነው። ያን ለማድረግ በ intelligence በልጠዋል፣ በስለላ በደንብ የኢትዮጵያውያኖቹ ወላ ከትግራይ ወላ ከአማራ ከኦሮሞ ከምን የሆኑት ሁሉ በ military የሁሉም በሃይማኖት የሁሉም ሄዱ። እንዲህ አንድ ስትሆን እንዲህ ትልቅ ስትሆን ትልቅ ድል ታመጣለህ። እንዲህ ስትሆን ግን በሰፈር የምትበላላ ባለፈው 2-3 ዓመት ውስጥ ስንት ሚሊዮን ልጆች ነው የጨረስነው? በ200 ዓመት እኮ ሞተው እኮ ኢትዮጵያ እኮ ይሄን ያህል አይሆን። ይሄ የመጣው እኮ ምንድን ነው? አድዋን የሚያውቅ ይሄን ያደርጋል። የአድዋ ልጆች ይሄን ያደርጋሉ። እና ከፍታህን፣ ማንነትህን፣ ታሪክህን ካላወቅ በቃ ማንም ይሸጥልሃል።
የመጀመሪያው ጥቁር ሕዝብ ሰውን ሰውነት ሰው መሆኑን ያሳየ ነው በአድዋ ነው። ይህን ስል ቀለምን፣ ዘርን ትልቅ አድርገው ለሚያስቡት አካላት፣ ሰውን እኩል አድርጎ ለሚያስብ አይደለም። ቀለምን ጉዳይ ለሚያደርጉ ሰዎች ጥሩ መልእክት ያስተላለፍንበት ዘመን ነበር ያ ዘመን። ያ ነፃነታችን ጠብቀን መኖራችን ደግሞ በየዘመኑ ውስጥ ከብዙ ሰዎች ጋር ከብዙ አካላት ጋር አጋጭቶናል፣ ኖረንበት አሁንም ድረስ በነፃነት ቆይተናል። ይህንን ማግኘታችን ትልቅ መከበርና መወደስ ያለበት ነገር ነው። ግን በኢኮኖሚ ደረጃ ብንመለከተው፣ በአኗኗራችን አሁንም በሚሰጡን assignment ውስጥ የምንራኮትባቸውን ነገሮቻችንን፣ ዲፕሎማሲያችንን፣ ፖለቲካችንን፣ ትምህርታችንን፣ ሌሎችንም ነገሮች ደግሞ ስንመለከት ደግሞ ያንን የሚመጥን ነው ወይ፣ የአድዋን ግዝፈት ያክል ነው ወይ ብለን ስናስበው አሁንም መታረም መስተካከል ያለባቸው ነገሮች እንዳሉ እረዳለሁ፣ ይሰማኛል። ስለዚህ ለአፍሪካዎች ብቻ ሳይሆን ለሰው ልጆች ሁሉ አርአያ የሚሆን ሀገር፣ አርአያ የሚሆን ሕዝብ ለመሆን መጀመሪያ የሚከበረውን ነገር ከፍ አድርጎ ማሳየት ይጠይቃል ብዬ አስባለሁ። ይህም ከፍ ተደርጎ የሚታየው ትልቁ brand ኣችን አድዋ ነው። ስለዚህ አድዋ ላይ የተሰሩ ብዙ ነገሮች ያስፈልጉናል። አንድ ሳይሆን 1000 ጉዳዮች ያስፈልጉናል እና በእያንዳንዱ ጉዳያችን ውስጥ ባለቤት ልንሆን ይገባል አድዋን። ያኔ አድዋን የሚያክል ሕዝብ፣ አድዋን የሚያክል አስተሳሰብ ይኖረናል ብዬ እገምታለሁ።
ኃይሌ ገሪማ የሚለው "In order to run forward, one must reclaim the past።" ኋላህን ካላወቅክ ፊትህን አታውቅም። ስትደናበር መኖር ነው። የአባቶች አያቶች ታሪክ የሰሩትን ነገር በአግባቡ አጥንተህ ካላወቅከው ይኸው የዚህ አይነት የእንቶ ፈንቶ life ትኖራለህ። እንኳንስ በዓለም ላይ ደማቅ ታሪክ ልትጽፍ በእንደዚህ አይነት። So ይሄን መለስ ብሎ ማሰብ፣ ቆም ብሎ ማሰብ፣ እግዚአብሔር መቼም እንደማይተወን አውቃለሁኝ ተስፋ ስለማልቆርጥ። ሁልጊዜ ጀግና መቼም የምትፈጥር እናት ነች፣ አገር ነች። አሁን አሁን ተስፋ የሚያስቆርጡ ነገሮች ቢመስሉም ወደ ከፍታ ለመሄድ መደረግ ያለበትን ሁሉ መስራት ያስገባል። በተለይ በተለይ አሁን 71% ወጣት ነው ይላል የኢትዮጵያ ውስጥ። ወጣት አይደለም 71%፣ 70%፣ 41 42%ቱ እድሜያቸው ከ15 ዓመት በታች ህጻናትና ልጆች ናቸው። Almost 50% ሊሆኑ ከ134 ሚሊዮን ደርሰናል። By the way አሁን ሁልጊዜ 110 ሚሊዮን ምናምን ይላል። በየአመቱ ከ3 ነጥብ ምናምን ሚሊዮን በላይ ነው የኢትዮጵያ ህዝብ የሚጨምረው አዳዲስ የሚወለዱ ልጆች። ይህን ቁጥር ማሰብ ያስፈልጋል። ስታቲስቲክስ መቼም እዚህ ሀገር እና data ያለበት ትልቅ ቀውስ ነው እንጂ እነዚህን ልጆች ትምህርት ቤት ማስተማር፣ ታሪክን ያንን ማንነታቸውን ሲያውቁ ያን ታሪክ ለመድገም የሚወጡ ልጆች ይሆናሉ። አለበለዚያ ከሰፈራቸው ከመንደራቸው የሚወጣ አስተሳሰብ የሌላቸው በየምናምኑ ሲሰዳደቡ የሚውሉ እና ሲናቆሩ ሲገዳደሉ የሚኖሩ ልጆች ነው የሚሆኑት።
አንድነት ሊኖረን ይገባል። አንድ ቋንቋ የምንናገር ከሆነ አንድ አቅጣጫ ነው የምንይዘው፣ አንድ ልማት ነው የምንይዘው። አገራችን ትደርሳለች፣ ራዕይም ይኖረናል። ራዕዮቹ እኮ ተሰንቀዋል። እዚህ ቀደም የነበሩት ፖሊሲዎች በጣም በጣም ምርጥ የሆኑ ፖሊሲዎች ናቸው። ህዝቡና መንግስት በደንብ እየተናበቡ መሄድ አለባቸው። ይህን ነው እኔ እምለው፣ መሄድ አለባቸው። አንድነቱ ይኖራል፣ ህዝብና መንግስት ይናበባል። የልማቱ የተቀየሰው ፖሊሲ ለህዝቡ መሆኑን ለሀገሪቱ አገሪቱ ምንድን ነው የሚባለው ይሄ መካከለኛ ገቢ ካላቸው አገሮች ትሰለፋለች ሲባል ተጠቃሚው ማን ነው? ኢትዮጵያዊ ነው። ኢትዮጵያዊ ነው። እና ለጥቅሙ ወደኋላ የሚያፈገፍግ ትውልድ አይኖርም። እንዲያምንበት ግን እንዲገባው እንዲስማማ ማድረግ ያስፈልጋል።
የአድዋ ድልና ድምር ውጤቱ የኢትዮጵያን ስም አጠራር በዓለም አደባባይ ከፍ እንዲልና ለመላው የአፍሪካ ሕዝቦች ኩራት እንድንሆን ከማድረጉ ባሻገር በቅርብ ጊዜያት በእኛው መሃል የሚንጸባረቁ ክስተቶች በአባቶቻችን ዘመን ድል ኩራት የተሰማቸው አፍሪካውያን በእኛው ዘመን በተቃራኒው እንዲሳቀቁብን ማድረጋቸው ግልጽ ነው። ይህ እውነት በእኛው አርቆ አሳቢነትና በጓዳችን በሚፈልቅ መፍትሔ መቋጫ አግኝተው ዳግም ወደ አፍሪካ ኩራትነት እንሸጋገር ዘንድ አድዋ ብዙ ያስተምረናል። በሰላም ግንባታ፣ በኢኮኖሚና በቴክኖሎጂ ልህቀትም በተባበረ ክንዳችን ሌላ አዲስ አድዋ ሰርተን በዓለም አቀፍ ደረጃ ተጽዕኖ ፈጣሪዎች እንሆን ዘንድ ይጠበቅብናል።
እመጣልሃለሁ አገሬው መክሬ ነጋሪት ጎስሜ ዝታ አስነግሬ እደርስልሃለሁ በስምህ ፎክሬ ኧረ ምኑን አየ።